Period ወይም የወር አበባ ጋር ተያይዞ የሚመጣ ህመም ብዙ ሴቶች period ኣቸው ከመጀመሩ በፊትና በ period ኣቸው ወቅት ይሰማቸዋል። ይህ ህመም በአብዛኛው የታችኛው የሆድ ክፍል ላይ ቁርጠትና የተለያዩ ምልክቶች ይኖሩታል። አንዳንድ ሴቶች ላይ ህመሙ ምቾትን ከመንሳት ጀምሮ የዕለት ተዕለት እንቅስቃሴን እስከ ማደናቀፍ ይደርሳል። ሰላም ጤና ይስጥልኝ የዚህ ቻናል ተከታታዮች፣ እንደምን ቆያችሁ? አልሐምዱሊላህ እኔ ደህና ነኝ። በዛሬው ቪዲዮ ከ period ጋር ተያይዞ የሚመጣ ህመምን በቤት ውስጥ የምናክምበት ዘዴዎችን እናያለን። አብሮነታችሁ አይለየን እያልኩኝ ለቻናሉ አዲስ የሆናችሁ subscribe እንድታደርጉና ተመሳሳይ ስራዎች እንዲደርሳችሁ የደውል ምልክቱን እንድትጫኑ ጋብዛለሁ። ማህፀን በየወሩ ራሱን ለእርግዝና ያዘጋጃል። ነገር ግን ምንም አይነት እርግዝና ካልተከሰተ ለሚቀጥለው የወር አበባ ዑደት ለመዘጋጀት ሲባል የማህፀን የላይኛው ግድግዳ እየፈረሰ ወደ ውጪ በ vagina ወይም ከረቤዛ በኩል ይወጣል። Period ብዙውን ጊዜ ከ11 እስከ 14 ዓመት ባለው ጊዜ መታየት ሲጀምር እስከ 51 ዓመት ድረስ ይቀጥላል። በአብዛኛው ጊዜ ከ3 እስከ 8 ቀን የሚቆይ የደም መፍሰስ ሲኖረው የሆድ ቁርጠት፣ የታችኛው ጀርባ ክፍልና የጡት ህመም፣ የምግብ ፍላጎት መቀነስ፣ የስሜት መለዋወጥና ብስጭት፣ ራስ ምታትና ድካም ይኖረዋል። ስለ period cycle ወይም ዑደት ብዙዎቻችሁ ሰምታችሁ ይሆናል። ይህም ከአንድ period ወደሚቀጥለው period የሚያደርሰን ወቅት ነው። በአማካኝ 28 ቀናትም ይፈጃል። Period የመጣበት የመጀመሪያው ቀን የ period ዑደት ወይም cycle day 1 ወይም አንደኛ ቀን ይሆናል። በዚህን ቀን የማህፀን የላይኛው ግድግዳ መፍረስና ወደ ውጪ መንጠባጠብ ይጀምራል። የ period ፍሰት በአማካኝ 5 ቀን ሊቆይ ይችላል። Period ኡ ፍሰቱን እንዳቆመ ማለትም ከ6ኛ እስከ 13ኛ ቀን የማህፀን ግድግዳ ወይም endometrium መወፈርና ለሚቀጥለው እርግዝና መዘጋጀት ይጀምራል። ከቀን 14 እስከ 25 ከ ovary ወይም እንቁልጢ የተላከው እንቁላል ወደ ማህፀን ለመምጣት ጉዞ ይጀምራል። Ovaries ከማህፀን ጎንና ጎን በኩል የሚገኙ እንቁላልና ሆርሞንን የሚያመርቱ ሁለት እጢዎች ናቸው። አንዲት ሴት በእያንዳንዱ ovary ውስጥ 500,000 እንቁላሎች ይዛ ትወለዳለች። እድሜዋ እየሄደ በመጣ ቁጥር የእነዚህ የእንቁላል ብዛት እየቀነሰ ይመጣል። Puberty ወይም ለአቅመ አዳም በምትደርስበት ወቅት የእንቁላሎቹ ብዛት ወደ 300,000 ይቀንሳል። Menopause ወይም ማረጥ እስከሚከሰት ድረስ የእንቁላሎቹ ብዛት እየቀነሰ ይሄዳል። በእያንዳንዱ የወር አበባ ወቅትም ከእነዚህ እንቁላሎች ውስጥ ብቁ ወይም mature የሆነው አንዱ እንቁላል ተመርቶ ከ ovary ወደ ማህፀን ቱቦ ወይም fallopian tube ይወጣና የ sperm cell ወይም የወንድ ዘር መምጣትን ይጠባበቃል። በዚህም ወቅት ግንኙነት ከተደረገና እርግዝና ከተፈጠረ ቀጣይ period አይኖርም። እንቁላሉም ወደ ማህፀን በመሄድ እድገቱን ይጀምራል። ከ26 እስከ 28ኛው ቀን እርግዝና ካልተፈጠረ የማህፀን ግድግዳዎችና እንቁላሉ መፍረስ ይጀምራል። ከዛ የቀጣዩ የ period የመጀመሪያ ቀን ሲመጣ ወደ ውጪ ይፈሳል። የ period ን የሆድ ቁርጠት ከሌላ ቁርጠት ጋር ስናነጻጽረው የሆድ ህመሙ የታችኛው የሆድ ክፍል ወይም ከእምብርት በታች ላይ የመቁረጥና የመረበሽ ስሜት አለው። ህመሙ period ከመጀመሩ ከ1 እስከ 3 ቀናት በፊት ሲጀምር በ24 ሰዓት ከፍ ሲልም ከ2 እስከ 3 ቀናት ውስጥ እየቀነሰ ይሄዳል። አሰልቺና የማያቋርጥ የህመም አይነት ሲሆን ወደ ጀርባውም ተሻግሮ ጭኖ ላይ ሊቀጥልም ይችላል። የ period ህመም መንስኤን ስናይ የ period ህመም በተለያዩ በሽታዎች ምክንያት ሊመጣ ይችላል። በአብዛኛው እንደዚህ አይነት የ period ህመም እድሜያችን ከገፋ በኋላ ወይም ከ30 እስከ 40 ዓመት በኋላ ይከሰታል። ከዚህም በተጨማሪ የ period መዛባት፣ በ period መካከል የሚኖር የደም መፍሰስ፣ ወፍራምና የሚያስጠላ ጠረን ያለው ፈሳሽ መውጣትና በግንኙነት ወቅት ህመም ተያይዞ ሊኖረው ይችላል። በዚህም ጊዜ ሐኪምን ብናማክር የተሻለ ይሆናል። ነገር ግን ህመሙ ከመጀመሪያ period ጀምሮ ከሆነና የ period ቀን በገፋ ቁጥር እየቀነሰ ከሄደ በቤት ውስጥ ልናክመው እንችላለን። ይህ አይነት ህመም ማህፀን ላይ ያሉ ጡንቻዎች የማህፀን ግድግዳውንና እንቁላሉን ወደ ውጪ ለማስወጣት ሲባል የሚፈጠር ከመጠን በላይ የጡንቻ መኮማተር ነው። በተጨማሪም እድሜያችን እየጨመረና ብዙ ልጅ እየወለድን በመጣን ቁጥር ህመሙ እየቀነሰ ይመጣል። ወደ ህክምናው ስንሄድ የመጀመሪያው መፍትሄ የሞቀ ውሃ በጠርሙስ ውስጥ በማድረግ ወይም ንጹህ ጨርቅን የሞቀ ውሃ ውስጥ በመንከር የታችኛው የሆድ ክፍልና ቁርጠቱ ያለበት ቦታ ላይ ማስቀመጥ። ሙቀት የተኮማተረውን የማህፀን የጡንቻ ክፍል ዘና ለማድረግ ይጠቅማል። ሌላው አማራጭ ሞቅ ባለ ውሃ ገላን መታጠብ። ይህም በጀርባ፣ ሆድና እግር ላይ ያሉ ጡንቻዎችን ለማዝናናትና ህመሙን ለመቀነስ ይረዳል። ሁለተኛው መፍትሄ የማሳጅ ቅባቶችን፣ የሰውነት ሎሽኖችን ወይም ኮኮናት ዘይትን በመጠቀም ሆድን ማሳጅ ማድረግ። ሆድን ማሳጅ ማድረግ የዳሌ አካባቢ ያሉ ጡንቻዎችን ዘና ያደርጋል፣ ቁርጠትንም ያስታግሳል። ሶስተኛ መፍትሄ በአመጋገብ ላይ አንዳንድ ለውጦችን ማድረግ ከ period ጋር የተያያዘ ህመምን ይቀንሳል። Omega 3 fatty acid፣ ፍራፍሬ፣ አትክልት፣ ለውዝና ፕሮቲንን መመገብ ሰውነታችን ጤናማ ሆኖ እንዲቆይ ያደርጋል። ሌላው የሰውነት ድርቀት ለጡንቻ መኮማተር መንስኤ ስለሆነ የፈሳሽ መጠንን መጨመር አስፈላጊ ነው። ከዚህም በተጨማሪ ሻይና ሞቅ ያሉ መጠጦችን ማዘውተር ይመከራል። አራተኛና የመጨረሻ መፍትሄ ከላይ የጠቀስናቸው አማራጮች መፍትሄ ካላመጡ ያለማዘዣ የህመም ማስታገሻ መድኃኒቶችን መውሰድ እንችላለን። ከእነዚህም ውስጥ የመጀመሪያው ibuprofen የ period ህመምን ለማስታገስ 400 ሚሊግራም ወይም አንድ ፍሬ በየ4 እስከ 6 ሰዓቱ መውሰድ እንችላለን። ነገር ግን በቀን ከ3 ፍሬ ወይም ከ1200 ሚሊግራም በላይ መውሰድ የለብንም። ሁለተኛ ፓራስታሞል፣ አወሳሰዱም 1 ግራም ወይም 2 ፍሬ በየ4 እስከ 6 ሰዓት እንደ አስፈላጊነቱ መውሰድ እንችላለን። ነገር ግን በቀን ከ8 ፍሬ ወይም ከ4000 ሚሊግራም በላይ መውሰድ የለብንም። ሶስተኛ naproxen፣ አወሳሰዱም አንድ ፍሬ ወይም 220 ሚሊግራም በየ8 እስከ 12 ሰዓት እንደ አስፈላጊነቱ መውሰድ እንችላለን። በቀን ከ3 ፍሬ ወይም ከ660 ሚሊግራም በላይ መውሰድ የለብንም። እዚህ ጋር ማወቅ የሚገባን ነገር እነዚህን መድኃኒቶች መውሰድ ማህፀን ላይ የሚያመጣው ምንም አይነት የጎንዮሽ ጉዳት የለም። በተጨማሪም እነዚህን መድኃኒት መውሰድ ከሰውነት ጋር የመላመድ፣ ወደፊት እነዚህን መድኃኒት ካልወሰድን እንዳይሻል ማድረግን አያመጡም። በዚህ ጉዳይ ላይ ያለን አመለካከት መሻሻል ይኖርበታል። የዛሬን ቪዲዮዬን በዚህ ጨርሳለሁ። ስለተከታተላችሁኝ አመሰግናለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ከጥንት ጀምሮ ሰዎች የተለያዩ ማዕድናትን፣ የእንስሳትና የእጽዋት ምርቶችን በመጠቀም ቆዳቸውን ንጹህና ብሩህ ሲያደርጉ ቆይተዋል። የሰውነታችን ትልቁ አካል ቆዳችን የውስጣዊ አካላቶቻችንን የሚሸፍን ጨርቅ ከመሆኑ ባለፈ የአካላዊ ምስላችንን በመቀየር እንደ መዋቢያ ክፍል ያገለግላል። ከዚህ በተጨማሪ ቆዳችን ሰውነታችን በሙቀት፣ በምት፣ በአካል ጉዳትና አደገኛ በሆኑ ንጥረ ነገሮች እንዳይጎዳ ይከላከላል። በሰውነታችን ውስጥ ያለ እርጥበት እንዳይጠፋም ይከላከላል። የውስጥ አካላችን በ UV ወይም ጎጂ የፀሐይ ጨረር በቀጥታ እንዳይጎዳ ይረዳል። ለጥርስና ለአጥንት እድገት ወሳኝ የሆነው ቫይታሚን ዲ እንዲመረት ይረዳል። በየቀኑ ይህ ቆዳችን ለተለያዩ ቆሻሻዎች፣ ለፀሐይ ብርሃንና ለአቧራ ይጋለጣል። ለዚህም ሲባል ቆዳችንን ከጎጂ ነገሮች ልንጠብቀውና ልንከላከለው ይገባል። የቆዳችንን አይነት በትክክል ካለመለየት አንስቶ የተለያዩ ቆዳችንን ስንንከባከብ የምንፈጽማቸው ስህተቶች አሉ። ሰላም ጤና ይስጥልኝ የዚህ ቻናል ተከታታዮች፣ በዛሬው ቪዲዮአችን ስለዚህ ጉዳይ በስፋት የምናይ ይሆናል። አብሮነታችሁ አይለየን እያልኩኝ ለቻናሉ አዲስ የሆናችሁ subscribe እንድታደርጉና ተመሳሳይ ስራዎች እንዲደርሳችሁ የደወል ምልክቱን እንድትጫኑ በአክብሮት ጋብዛለሁ። የመጀመሪያው ቆዳችንን ስንንከባከብ የምንፈጽመው ስህተት የቆዳ አይነታችንን አለመለየት። ሁሉም የቆዳ አይነት በቂ የሆነ ማጽዳትና moisturize ማድረግ ወይም ማለስለስ ያስፈልገዋል። ነገር ግን ቅባታማ፣ ደረቅ፣ መደበኛ ወይም normal እና ውህድ ወይም combination የቆዳ አይነቶች እያንዳንዳቸው የተለያዩ የ moisture ወይም የማለስለሻና የማጽጃ ፍላጎት አላቸው። ለዛም ነው ቆዳችንን ስንንከባከብ የሚፈጠሩ ስህተቶችን ለማከም የቆዳችንን አይነት ማወቅ ወሳኝ የሆነው። የቆዳ አይነታችንን ለማወቅ በመጀመሪያ ፊታችንን በማጽጃ ማጽዳትና ቀስ ብለን ማድረቅ፣ ከዛም ለ30 ደቂቃ መቆየትና ቆዳው ሙሉ ለሙሉ የሚያብረቀርቅ ከሆነ ቅባታማ የቆዳ አይነት ይኖሮታል። ቆዳው ላይ የመውጠርና የመጨምደድ ስሜት ካለው ደረቅ የቆዳ አይነት ይኖሮታል።
ቆዳው በ T zone ውስጥ ብቻ፣ ይህም ማለት ግንባር፣ አፍንጫና አገጭ ላይ የሚያብረቀርቅ ከሆነና የቀረው የፊት ክፍል ደግሞ ደረቅ ከሆነ፣ ይህ ማለት የመወጠርና የመጨምደድ ስሜት ካለው ውህድ ወይም combination የቆዳ አይነት ይኖሮታል። ቆዳው በቂ እርጥበትና ቅባት ካለው መደበኛ ወይም normal የቆዳ አይነት ይኖሮታል። ይህንን ማወቃችን ትክክለኛ የቆዳ ምርት እንድንጠቀም ይረዳናል።